For Ethiopia, and good for that, the fact that it's usually you see a lot of runners.
All those folks who are living in their mother's basement making those comments, you're at the Olympics and they're not.
Absolutely.
So there you go.
Exactly.
God bless.
And I want to say, on behalf of all men, we will not be body shamed, and thank you for stepping up for us.
Especially the dads.
Great.
Absolutely.
Congratulations.
Yes.
ጓዶች፣ ባሳለፍነው ሳምንት በግልጽ በማያሻማ ሁኔታ የብራዚል ወንበዴዎች አሳ ነባሪ ናችሁ ብለውናል። ስማችንን ያጥፉ ወይስ እናጥፋቸው ነው ጥያቄው። ሮቤል 59ኛ ወጣ። ከ59ኛ ሰው ለምንድን ነው የተባለ እንደሆነ ያደረገው መነጽር ወደኋላ የሚያሳይ ነው ወይንስ ውሃው ቀዝቅዞት ነው ወይ ደግሞ የሰጡት ሙታንታ እግሩን አላስዋኝ ብሎት ነው? እኔ አይመስለኝም። ቁርስ ዱለት ነው፣ ምሳ ክትፎ ነው፣ እራት ደግሞ ጥብስ ነው። እንደዚህ አይነት አደገኛ አበላል ነው በአስቸኳይ መደምሰስ ያለበት ጓዶች።
እኔ እንኳን ጓድ መንግስቱ ባሉት ሀሳብ አልስማማም። አንደኛ ይሄ አበላሉ ባሉት ጉዳይ ቁርስ ዱለት፣ ምሳ ክትፎ፣ ራት ጥብስ ኢትዮጵያዊ የሆነ አበላል ነው ብዬ ነው የማምነው። ሌላው ደግሞ አሳ ነባሪ መባል ለእኔ እንደ compliment ነው የምወስደው። አሳ ነባሪ ማለት እኮ የውሃ ውስጥ ንጉሥ የሆነ፣ ግርማ ሞገስ ያለው እና ማንም የማይሳፈጠው እንስሳ ነው። እኔ ለራሴ በበኩሌ ውርደት ነው ብዬ የማስበው ሮቤል አሳው ቢባል ነበር። አሳ መባል አስባችሁታል? በእናታችሁ የሆነ በቃ ሹልክልክ እያለ መሄድ፣ የሆነ ጥላ ቢስ የሆነ እንደ ቪትስ ነገር እኮ ነው። እና በእርሱ ሀሳብ አልስማማም ለማለት ነው።
አንተ በተረጎምከው አይነት አይደለም አበበ። ዛሬ እነዚህ ሰዎች አሳ ነባሪ አሉን። የኢትዮጵያ ሕዝብ መቃወም ሲገባው ጭራሽ ፌስቡክ ላይ share አደረገው፣ ስድቡንም like አደረገው። ነገ ምን ይሉናል የተባለ እንደሆነ ዶልፊን ይሉናል፣ ከዛ jellyfish ይሉናል። እንደዚህ እያሉ ነው የሚቀጥሉት። ዋናው ግን ሊሰመርበት የሚገባው ጉዳይ እኛ ሪዮ ላይ ጥሩ አካል ብቃት ያላቸው ሰዎች ይዘን ሄደን ቢሆን ኖረው ወይንም ደግሞ ጥሩ ትንፋሽ ወይንም ሳምባ ያላቸው ተወዳዳሪዎች ይዘን ሄደን ቢሆን ኖሮ አሜሪካኖቹ ለምን አይሸነፉም? Why not? ምን ምርጫ አላቸው?
አሁን እዚህ ጋር ጓድ መንግስቱ የተናገሩት ነገር ትልቅ ቅኔ ነው። ጥሩ ትንፋሽ ያላቸው ተወዳዳሪዎች ወይንም ደግሞ ጥሩ ሳምባ ያላቸው ተወዳዳሪዎች ይዘን ብንሄድ ኖሮ እናሸንፍ ነበር ብለዋል። ያ ሰሙ ነው። ወርቁ ደግሞ ሳምባ የብራዚል የዳንስ አይነት ነው። ሳምባ ከመዋኘቱ በፊት ሮቤል ቢደንስ ኖሮ ብራዚሎች የሀገራቸው ዳንስ ነውና ሞራል ይሰጡት ነበር። ሞራል ደግሞ ለሮቤል ሲሰጡት መንፈሱ ከፍ ማለቱ አይቀርም። መንፈሱ ደግሞ ከፍ ካለ የአሸናፊነት ኃይል በውስጡ ያድራል። ያኔ ውድድሩን ያሸንፍ ነበር ማለት ነው። እንደኔ ግን ሮቤል የኢትዮጵያ ትልቅ ባለውለታ ነው። ምክንያቱም ፈረንጆቹ እኛን ስማችንን የሚያጠፉት ወይም የሚቀልዱብን በቅጥነታችን ነው። ሮቤል ግን ለዘመናት ፈረንጆች የእኛን ያበላሹትን image በውፍረት ቀይሮ ኢትዮጵያም ለካ ምቾት አለ፣ ኢትዮጵያም ለካ ጥጋብ አለ ብለው እንዲያስቡ ያደረገ ትልቅ የኢትዮጵያ ጀግና ነው። እና ለእኔ የዘመናችን ጥቁር ሰው ማለት ሮቤል ኪሮስ ነው። ለኢትዮጵያ በመልካም ጎኑ ትልቅ ማስታወቂያ የሰራ ሰው ነው።
አሁን እዚህ ጋር ቴዲ ለኢትዮጵያ ማስታወቂያ ሰራ ብሏል። እሱም እንትን የለውም፣ ምንም ጥያቄ የለውም። ኢትዮጵያን በዓለም አቀፍ መድረክ ነው እንደውም ሮቤል ያስተዋወቀው። ግን ኢትዮጵያን በዓለም መድረክ አስተዋውቆ የማስታወቂያ ክፍያም አልጠየቀም እና ይሄ ነገር አገራችን ላሉ የማስታወቂያ ባለሙያዎች ምን አይነት መልእክት ነው የሚልከው የሚለው መታሰብ አለበት። ሌላው ደግሞ ከማስታወቂያ ሙያ ethics ጋርስ እንዴት ነው ይሄ ነገር?
ግራ ነው ወይስ ቀኝ ነው ብለን ማየት ያለብን ይመስለኛል። ሌላው ግን ሮቤል ለሀገራችን ጥሩ ነገር ስላሳየ እኔም ለእናንተ ማሰማችሁ ለእሱ እንደ ማስታወቂያ አይነት ነገር ሰርቼለታለሁ እና ሀሳቡን ነው የማሰማችሁ። አላለቀም፣ ግን በጣም የሚገርም idea ነው። ምንድን ነበር? ቆይ፣ እነሆ ሮቤሎ በሪዮ፣ ሪዮ ዲጄኔሮ በሮቤሎ። ይሄ መጀመሪያው ነው። እና መሀል ላይ ደግሞ ስትገቡ አትደንግጥ ብራዚል በሬከርድ ሰባሪ፣ ኢትዮጵያም አለና አሳ ነባሪ አይነት ነገር እና ያለቀውን ሀሳብ ብትሰሙትማ በለው ታብዳላችሁ። በእውነት ጨርሻለሁ።
ሰራዊት በጣም በጣም ይገርም ስራ ነው የሰራው። እውነት እቺ በጣም ይገርም ነው። እውነት ነው እኮ አንዳንድ ሰዎች ተሰጥኦ ከሌለ ከየትም አይመጣም የሚሉት ነገር በጣም እቺ በተለይ ሪዮ በሮቤሎ፣ ሮቤሎ በሪዮ በጣም ተመችታኛለች። በጣም በጣም አሪፍ ነች። እኔ ግን ምን እንደማስብ ታውቃለህ? ሮቤል ያልተሳካለት ጡንቻዎቹ በደንብ አልተፍታቱም ነበር ከመዋኘት በፊትና በነገራችን ላይ ስፖርት ስንሰራ ሰሪሽ ሰውነታችን የሚያመነጫቸው ነገሮች አሉ። ታውቃቸዋለህ? አታውቃቸውም? በጣም አሪፍ፣ በጣም ጥሩ ነው።
ስፖርታዊ ትንተናውን ግሩሜ ለእኛ ታዩ፣ እኛ ላይ ታዩ፣ እኛው እንጨነቅበታለን።
በነገራችን ላይ ሰሌ ኃይላት አንድ ጊዜ ልናገር እያለ ነው።
እኔ እውነቱን ልንገራችሁ አይደል፣ እስከ ዛሬ መጨረሻ እንዴት ነው ተሞኝቼ ነበር ብል እውነተን ነው ምልክ። እንዴት ብትል ምልክ እኔ ዝና ለማግኘት እውነተን ነው ምልክ ዓለም ሚዲያ ላይ ለመውጣት 27 ረከርድ ሰብሬ ሌሊት ከሌሊቱ 9 ሰዓት እየተነሳው እንትን train እያደረግኩኝ ምልህ ላቤን አንጠፍጥፌ ነው ምልክ በዓለም ሚዲያ ላይ ወጣሁት። ለካስ መጨረሻም ወጥተህ መቀወጥ ትችላለህ። እንደው የሚገርም እኮ ነው። እና ምልክ ሮቤል የሚባለው ልጅ ይመቸው እንግዲህ ምልክ አድናቂ ነኝ ነው የምለው። በእውነት ሂድ እንግዲህ ብየዋለሁ። እውነቴን ነው።